እንግዲህ ተመልካቾቻችን፣ እንደሚታወቀው ሳይበርኛ የቴሌቪዥን ፕሮግራም የሀገር ውስጥ ፈጠራዎችን ያበረታታል። ስለሆነም ፈጠራ ያላችሁ ተመልካቾቻችን በ0113727135 ላይ ብትደውሉልን መተን እንጎበኛችኋለን። በነገራችን ላይ ከክፍለ ሀገርም እየደወላችሁልን ያላችሁ ተመልካቾቻችን አላችሁ። ቀርተን አይደለም፣ መተን መጎብኘታችን እንደማይቀር በዚሁ አጋጣሚ ልንገልጽላችሁ እንወዳለን። እንግዲህ በሚቀጥለው ዝግጅታችን ደግሞ ስለ ነዳጅ ልናወራችሁ ነው። እንደሚታወቀው አገራችን ወደ አገር ውስጥ ከምታስገባው የትልቁን የሆነ ወጪ የሚይዘው የነዳጅ ወጪ ነው ተመልካቾቻችን። ታዲያ ይህንን ትልቅ የሆነ ወጪን የሸፈነውን ነዳጃችንን ከመጣበት ጊዜ ጀምሮ ደንበኛው ጋር እስኪደርስ ድረስ ያለው አሰራር ምን ይመስላል የሚለው ለመቃኘት ሞክረን ነበረ። ሁላችንም ልንገምተው እንደምንችለው ከዚህ በፊት manual በሆነ መንገድ ነበረ ይሄ ሁሉ ስራ ይሰራ የነበረው። ታዲያ በዚህ ስራ የወረቀቶች መባከን ይኖራል፣ እንዲሁም ደግሞ ነዳጆች ጋርም የሚኖር የተወሰነ ብክነት ነበረ። ታዲያ የኢትዮጵያ ነዳጅ አቅራቢዎች ድርጅት ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋራ በአንድ ላይ ሆኖ ERP የተሰኘ አንድ system ን አስተዋውቋል። ይህ ERP የተሰኘ system ነዳጁ ከመጣበት ጊዜ ጀምሮ ደንበኛው ጋር እስኪደርስ ድረስ ያለውን ጉዞ ዲጂታል በሆነ መንገድ የሚሰራ ጉዞ ነው። እንግዲህ ፋይናንሱንም አንድ ላይ ያጠቃለለ ነው። ቀጣይ ዝግጅታችን በሰፊው እሱን ይዳስሳል። አሁንም ቆይታችሁን ከኛ ጋር ስለምታደርጉ እጅግ ደስ ይለናል።
አብዛኞቹ የሀገራችን የመንግስትም ሆነ የግል ተቋማት ስራቸውን በ manual ወይም በወረቀት የሚያከናውኑ ናቸው። ይህ ደግሞ በተለየ የሳይበር ቴክኖሎጂን መሰረት ላደረጉ ዘመናዊ አሰራሮች ኋላ ቀር ለመሆናችን አንዱ ማሳያ ነው። ይህ የወረቀት ወይም የ manual አሰራር እጅግ አድካሚ፣ ጊዜ የሚፈጅና በአጠቃላይ የተቀላጠፈ ስራ እንዳይኖር የሚያደርግ ነው። አመታዊ የወረቀት ፍጆታችንንም አስቡት። ለዛሬ ከ manual ወይም ከወረቀት ስራ ተላቆ አሰራሩን በመቀየር የደንበኞቹን ፍላጎት በማርካትና የሰራተኞቹን አሰራር በማዘመን ላይ የሚገኝ አንድ ሀገራዊ ተቋም ልናስቃኛችሁ ወደናል። አብራችሁን ቆዩ። ነዳጅ ለሀገራችን ኃይል አቅርቦትም ሆነ ለትራንስፖርቱ ዘርፍ ወሳኝ ከሆኑ ግብአቶች መካከል አንዱ ነው። ግብአቱም ሆነ ዝውውሩ በውጭ ምንዛሪና ከዓለም አቀፍ ተቋማት ጋር የሚከናወን መሆኑ ደግሞ ዘመናዊ አሰራር ከሚጠይቁ ዘርፎች መካከል አንዱ ያደርገዋል። የዚህን የአቅርቦት ስራ አገልግሎት የሚያከናውነው የኢትዮጵያ ነዳጅ አቅራቢ ድርጅት አሰራሩን ከማዘመኑ በፊት ለዘመናት ሲሰራበት የነበረውን የማኑዋል የአሰራር ሂደት የስራ ክፍል ኃላፊዎቹ እንዲህ ይገልጹታል።
በፊት የምንገናኘው በምንድን ነው? በፋክስ ነበር ሪፖርቶችን የሚልኩልን። ሪፖርቶች ሊዘገዩ ይችላሉ፣ branch office ላይ ካሉት ሰዎች ጋር ማለት ነው። ፋይሎች መቀባበል ብንፈልግ ኢሜይል ጠይቀን እንደዚህ አይነት ነገሮች ነበሩ። Monthly ሪፖርቶች ይኖሩናል፣ weekly ሪፖርቶች ይኖሩናል። እነዛ ነገሮች እንቀበል የነበረው በወረቀት ነው። ፋክስ ነው የሚያደርጉልን ወይ በፖስታ ቤት ነበር የሚመጡት። ነገርኩሽ communication እንትንሽ ራሱ ረዘም ያለ ነው የሚሆነው። ትደውያለሽ፣ ልክ ያለው ይልሻል፣ ሄደሽ check ታደርጊያለሽ፣ ካልደረሰ አልደረሰኝም ትያለሽ። እንደዚህ አይነት communication path ኦቻችን ረጅም ነበሩ።
Manual በነበረ ጊዜ ብዙ ጊዜ መረጃዎችን በምንጠይቅ ሰዓት ቶሎ ፈልጎ የማግኘትም ችግር ነበር። More of paper work ነው። Paper ኦችን በአግባቡ ፋይል የማድረግ እና ሁል ጊዜ ፍለጋ ነበር መረጃ በተጠየቅን ቁጥር ማለት ነው።
በእጅ ነው የሚሰራው። ከክፍል ክፍል ወረቀት እያመላለስን ነው የምንሰራው። በሰው ኃይል በእጅ የምንሰራው ስራ እጅግ አድካሚና ብዙ ጊዜ የሚወስድ የነበረ ነው። ተደጋጋሚ መደጋገም አለ። ወረቀት ብዙ ወረቀት ይፈጃል። የ stationery ወጪያችንም ከፍተኛ ነበር።
አሁን ይህን ኋላ ቀር የሆነ አሰራር ወደ ጎን በመተው ERP ወደ ተባለ ቴክኖሎጂ በመምጣት ድርጅቱ ራሱን አዘምኗል። ERP ማለት Enterprise Resource Planning ሲሆን ይህም በአንድ ድርጅት ውስጥ ያሉ ክፍሎች የተቀላጠፈና የተቀናጀ የስራ ሂደት እንዲኖራቸው የሚያደርግ system ነው። ይህ system ወይም ሶፍትዌር በኢንፎርሜሽን መረብ ደህንነት ኤጀንሲ በሀገራችን ባለሙያዎች ለመጀመሪያ ጊዜ የተሰራ ነው። የመጀመሪያ እንደመሆኑ መጠን የኢትዮጵያ ነዳጅ አቅራቢ ድርጅት እምነቱን በጣለበት ሀገር በቀል ድርጅትና ባለሙያዎች አላፈረም። ይበልጡኑ ለሌሎች ድርጅቶች ማሳያ ሆነ እንጂ።
በእርግጥ ይሄ system የተሰራው በእኛ ፍላጎት ወይም በእኛ ጥያቄ መሰረት ነው። ይሄ ድርጅት ያው ለአገሪቱ የሚያስፈልገውን የነዳጅ አቅርቦት የሚያከናውን ድርጅት እንደመሆኑ እንደገና የዓለም አቀፍ ተወዳዳሪና ስራውን በጥራት ለማካሄድ ቀልጣፋ ለማድረግ እና ውጤቱም ጥራት ያለው እንዲሆን ስለፈለግ ይህንን requirement set አድርገን ከዚህ ተነስቶ ኢንሳ ይህንን system develop እንዲያደርግ ፈልገን ነበር። እንደገና ደግሞ የሁለት ክፍል የያዘ ነው። አንደኛው infrastructure networking የያዘ ነው።
በእርግጥ እሱ በተያያዘው እቅድ መሰረት ተጠናቆ software development ኡ ትንሽ ጊዜ ሊወስድ ችሏል እና መነሻው የኛ requirement ነው።
ለመሆኑ የኢትዮጵያ ነዳጅ አቅራቢዎች ድርጅት የሀገር በቀል ድርጅትና ባለሙያዎች ላይ በዚህ አይነቱ አዲስና ትልቅ ፕሮጀክት እምነቱን እንዴት ጣለ?
እምነት የጣልንበት ዋናው ምክንያት አንደኛ የአገር ሀብት እንደመሆኑ መጠን በውጪ አካላት ብናሰራ ምናልባት በኋላ ለሚገጥመው ችግር አንድ ጊዜ ሰርቶ በሆነ ሁኔታ አስረክቦ ቢሄድ በቀጣይ ለሚገጥሙ ችግሮች መፍትሄ ሊገኝ ስለማይችል፣ አንዳንድ ጊዜ source code ኦች ይጠፉና trace ማድረግ አይቻልም፣ ኪሳራም ይሆናል እና ከዚህ ከዚህ አንጻር ምናልባት ከኢንሳ ጋር ብንሰራ ወደፊትም እየተሻሻለ ሶፍትዌሩ ወይንም system ኡ እንዲሄድ ተጠቃሚ ለመሆንም እድል ይሰጣል ከሚል አንጻር ነው።
በሀገራችን ባለሙያዎች የተሰራው ፕሮጀክት ውጤቱ ይህ ሆኗል።
13 ዴፖች አሉን። እንደገና ደግሞ ነዳጅ በሁለት በር ነው የምናስገባው፣ በጅቡቲና በሱዳን። በእርግጥ 97 8% በጅቡቲ ነው የሚገባው። ስለዚህ ይህንን 13ቱን ዴፖ እንደገና በወደብ በኩል ያለውንም እንቅስቃሴ አጣምሮ ለመስራት ሴክተሩን በጣም sensitive ስለሆነ የነዳጅ እጥረት ወይንም የነዳጅ ችግር ሲገጥም ኢኮኖሚውንም ማህበራዊ ኑሮውንም በጣም ስለሚጎዳ ይህንን ለማሳለጥ ብለን መጀመሪያ አነሳሳችን። ስለዚህ ከዚህ አንጻር ስናይ የተለያዩ መምሪያዎች፣ የተለያዩ አገልግሎቶች እና የስራ ክፍሎች ዘጠኝ system ኦች ተሰርቶ በእነኛ system ኦች ተገናኝተዋል። ሁሉም በ software develop በተደረገው ሶፍትዌር ተገናኝተዋል። እንደገና infrastructure ኡም ተዘርግቶ እንደተባለው ቅድም እንደጠቀስኩት በሁለት ክፍል ነው የታየው። መጀመሪያ infrastructure፣ ሁለተኛ system ነው። ስለዚህ infrastructure ኡ አሁን almost 11፣ 10 ዴፖዎች ተገናኝተዋል ማለት ይቻላል። የቀሩትም ያው የቴሌ system ችግር፣ infrastructure ችግር እንጂ የዚህኛው part አይደለም። በሂደት ያው እሱንም የምንጨርስ ይሆናል። ስለዚህ አሁን ከዴፖች ጋር በቀጥታ እንገናኛለን። የምንፈልገውን መረጃ በእለቱ በየቀኑ እናገኛለን። ከዛ የሚመጣው መረጃ ለሌሎች ክፍሎች input ይሆናል። ማለት ሰውን ሳይጠይቁ ከ system ኡ ራሱ በማግኘት ፋይናንስ፣ አቅርቦት፣ ክምችት የሚባሉ ክፍሎች ያንን እየሰሩ ይገኛሉ ማለት ነው። ስለዚህ በጣም በጣም እጅግ ውጤታማ የሆነ ስራ እንደሆነ አግኝተን በስራውም ደስተኞች ነን።
ለመሆኑ ፕሮጀክቱን እውን ለማድረግ ምን ዓላማ ይዛችሁ ነው ስንል ደግሞ ወደ ፕሮጀክቱ ማናጀር በማምራት ጥያቄያችንን ጀመርን።
የፕሮጀክቱ ዓላማ በዋናነት የነዳጅ ድርጅት የኢትዮጵያ ነዳጅ አቅራቢ ድርጅትን የፍላጎታቸውን በመገንዘብ ደረጃውን የጠበቀ እንዲሁም security ውም የተጠበቀ፣ የሰራተኞቹን የስራ efficiency የሚጨምር፣ እንዲሁም የውስጥ ስራውን የውስጥ የነዳጅ የኢትዮጵያ ነዳጅ አቅራቢ ድርጅት የውስጥ core ስራዎችን ማለትም ብዙ ጊዜ ያው ከነዳጅ ጋር ስለሚገናኝ ነዳጅ importation አንስቶ distribute እስከ ማድረግ፣ ከዛም አልፎ ገንዘቦችን collect ከማድረግ አንጻር፣ reserve depot ኦችን ደግሞ reserve depot ኦች እዛ ጋር ያሉትንም transaction ኦች properly ከመስራትና የተፋጠነና efficient የሆነ ስራ ከመስራት አንጻር እንዲጠቀሙ ተብሎ የታሰበ ፕሮጀክት ነው ማለት ነው።
የድርጅቱ ሰራተኞች ስራቸውን እንዴት በጥሩ መልኩ እንዳቀላጠፈላቸው እንዲህ ይገልጹታል።
አሁን ያሰራነው የኢንሳ የ ERP system በጣም ከዛ የተሻሻለ ነው እና እኛ በእኛ requirement ወይም በእኛ ፍላጎት መሰረት የተሰራ ነው እና እስከ ሪፖርት ማውጣት ድረስ የሚሄድ እንትን ማለት ነው እና ሙሉ በሙሉ ማለት በሚቻል ሁኔታ manual ስንሰራበት የነበረውን አሰራር ያስቀረ ነው እና ያም በመሆኑ ምንድነው አንደኛ ያው ፈርጀ ብዙ ጥቅም ነው ያለው። አንደኛ ከዚህ በፊት ይባክን የነበረውን ሰፊ ጊዜ፣ የጽህፈት ግብዓቶች፣ ወረቀት የመሳሰሉትን ነገሮች እና ሌሎችንም ማለት ነው ያንን ብክነት አስወግዶልናል። ሁለተኛ ደግሞ የስህተት እንግዲህ በእንደዚህ አይነት ነገር ሲሰራ ያው የስህተት margin ም ይኖራል።
ጥድፊያም ይኖራል እና እነኛን ነገሮች ያስወግደዋል።
System ኡ already integrated ነው። አንዱ ክፍል ከአንዱ ክፍል ጋር ነው። በወረቀት አይደለም የምትገናኘው። ክፍያ ሲኖር ከሌላው ክፍል ጋር፣ ለምሳሌ ብዙ ጊዜ የምንገናኘው ከ supply፣ ከነዳጅ አቅርቦት ክፍል ጋር ነው። ነዳጅ አቅርቦት ክፍል ሁሉንም data የሚያስገባ ነዳጅ አቅርቦት ክፍል ነው። Supplier ክፍያ በሚፈልግ ሰዓት የተለያዩ invoice ኦችን በባንክ በኩል ይደርሰናል። ያ እንደደረሰን እኛ data ነው የምናስገባው። እዚህ data ስናስገባ ሙሉ ለሙሉ integrated ስለሆነ ከ supply ነው አብዛኛው quantity ው ምናምን ይመጣልን ከ supply ነው። ምንም እኛ እዚህ የምናስገባው data አይኖርም። እሱን calculate የሚያደርገው system ኡ ነው። ያን ሁሉ calculate ያደርጋል። Immediately እኛ ሰርተን ወደ ፋይናንስ ነው የምናስተላልፈው። እኛም create ስናደርግ or approve ስናደርግ ወደ ፋይናንስ ነው የሚሄደው። Finance immediately የክፍያ እንትኑን approve አድርጎ ያወጣልናል። በዛው ክፍያ ወደ ባንክ ወስደን እኛ እንጨርሳለን።
Manual ከነበረው ወደ system ስንመጣ ነገሮችን ስላቀላጠፈልን ብዙ ክትትሎችን የመርከብና የኮንትራት የማስተዳደር ሂደቱን ቀልጣፋ አድርጎታል። ለክትትልም ምቹ አድርጎልናል። በዚህ system መሰረት እስከ መጨረሻው ሪፖርቶችን produce እስከ ማድረግ ደርሷል እና ለእኛ በጣም ትልቅ ጥቅም እየሰጠን ነው።
እንግዲህ ጥቅሙ በኢንሳ system መጠቀም ከጀመርን ወዲህ አንደኛ የፖስታ ቤት በፋክስ የሚመጡት እንጠብቅ የነበረው ረጅም ጊዜ ከሳምንት በላይ ይፈጅ የነበረው ሪፖርት በየቀኑ እንገናኛለን። በየቀኑ እነሱም እንደዚሁ ዴፖ መስሪያ ቤቶቻችን ወይም የቅርንጫፍ መስሪያ ቤቶቻችን ኃላፊዎች በየቀኑ የሚያስተላልፉልንን መልእክት ወይም በኢንሳ system ውስጥ ገብተን ማግኘት እንችላለን። ስልክ መደወል አያስፈልግም፣ ወይም ደግሞ ሌሎች መላላክ ነገር አያስፈልግም። በጣም ተቀላጥፏል። 15 ቀን ጊዜ ውስጥ 10 ቀን ይፈጅ የነበረው ሪፖርት በ2 በ3 ቀን ማስተላለፍ እንችላለን።
በዚህ በአዲሱ system እኔ ራሴ ቢሮ ሆኜ system ኡ በሚሰራባቸው የ network system ባለባቸው ዴፖዎች ሳይቀር ያሉትን የ stock ኦች ማየት፣ ንብረት ምን ያህል ንብረት በየዴፖ እንዳለ፣ በየዴፖ ንብረት ክፍል ማለት ነው፣ እንዳይ የሚያደርግ የተሻለ አሰራር ፈጥሮልናል ማለት ነው።
አሁን ካለንበት ዘመን አንጻር ሳይበርን መሰረት ያደረጉ ዘመናዊ አሰራሮች የደህንነት ስጋታቸው እያየለ ከመምጣቱ አንጻር ለዚህ system ደህንነት የተሰጠው ትኩረት ምን ይመስላል ስንል ጠየቅን።
ጥራቱን የጠበቀ፣ ደረጃውን የጠበቀ፣ እንዲሁም security ውም የተጠበቀ፣ በእነሱ ፍላጎት በሚመቻቸው መልኩ currently ያላቸውን ቢዝነስ ነው በደንብ አድርገን automate ያደረግንላቸው። ስለዚህ ለእነሱ በሚመች መልኩ የተሰራ ስለሆነ ለእነሱ በጣም ጥራት ያለው ፕሮጀክት ነው፣ ጥራት ያለው ስራ ነው ማለት ነው።
ከጥራትም ባሻገር ከውጭ ለማስገባት የምናወጣውን በሚሊዮን የሚቆጠር ወጪ ማስቀረት ችሏል።
ምናልባት ከውጭ ድርጅቶች ብንገዛ ብዙ in millions ዶላር እናወጣበት ነበር እና ስለዚህ የ foreign currency ከማስቀረት አንጻር ትልቅ ስራ ተሰርቷል ብዬ አስባለሁ። ምክንያቱም የተሰራው በአገር በቀል ድርጅት ነው፣ የተሰራው በእኛው ልጆች ነው እና ትልቅ ፋይዳ አለው ብዬ አስባለሁ። ስለዚህ ከ economic impact ኡ አንጻር ሊወጣ ይችል የነበረውን የ foreign currency፣ ትልቅ foreign currency አስቀርቶልናል ማለት ይቻላል። ምናልባት ከውጭስ ገዝተነው ቢሆን ብለንም ልናስብ እንችላለን። የገዙም ድርጅቶች ሊኖሩ ይችላሉ ከዚህ ቀደምና በጣም ብዙ ብር፣ ብዙ currency ወጥቶበት ነው የሚገዛው። Cultural fitness ደግሞ የምንለው አለ። ምናልባት በእኛው ሀገር፣ በእኛው ባለሙያዎች፣ በእኛው እውቀት በደንብ ፍላጎቱንም internalize አድርገን አብረን የኖርንበትም ችግር ከመሆኑ ጋር ተያይዞ በእኛው ባለሙያ ሲሰራ የተሻለ ነው የሚሆነው። ምናልባት ከውጭ ቢገዛ ከሚወጣበት ወጪ ባሻገር support እንደ ልብ ላይገኝ ይችላል። ምክንያቱም ለእያንዳንዷ support ሌላ ወጪ ይጠይቃል። ለ training ሌላ ወጪ ይጠይቃል። ለ maintenance ሌላ ወጪ ይጠይቃል። Upgrade ለማድረግ ወይም ደግሞ extend ለማድረግ ሌሎች ወጪዎች ይጠይቃል። እኛ ጋር መምጣቱ customer ኣችን support ቢፈልግ በማንኛውም ጊዜና ሰዓት support ኡን በቀላሉ ማግኘት ይችላል። Training ቢያስፈልጋቸው በማንኛውም ሰዓት training ልንሰጣቸው እንችላለን። አብረናቸውም እየሰራን ስላለ እና ከዚህ ጋር ተያይዞ ብዙ የ foreign currency ወይም ደግሞ ወጪዎችን ይቆጥባል ብዬ አስባለሁ።
ሶፍትዌሩን ወዳበለጸጉት ባለሙያዎች ልውሰዳችሁ። ሶፍትዌሩን ለማበልጸግ በነበራቸው የስራ ሂደት ተቀናጅቶ የመስራት ሂደታችሁ ምን ይመስላል? ያጋጠማችሁ ፈተና እስካለ እንዴት አለፋችሁት? ብለን ምላሽ አግኝተናል።
Challenge ኦች አሉት። Challenge የለው ማለት አንችልም። የተሻለ group team ነበረ። ያ group team ኡ አንዱ ከአንዱ ጋር መግባባት የሚችልበት condition ስለነበረ መዋሃድም ስለቻልን ነው አሁን የደረሰበት ደረጃ መድረስ የሚቻለው ብዬ አስባለሁ።
በአጠቃላይ በቡድኑ የነበረን ነገር ምንድነው? የተለያዩ የእውቀት ልውውጦችን እናደርጋለን። በየቀኑ አዳዲስ የ problem solve ማድረጊያ ወይም የሆኑ ችግሮችን የምንፈታበት ዲዛይኖችን በመመካከር የተሻለ የምንለውን ለማምጣት በየቀኑ ጥረቶችን እናደርጋለን።
Knowledge share እየተደረገ የሚያውቀው ለማያውቀው፣ አሁን ለምሳሌ አንድ ሰው የሚችለውና ሌላ ሰው እያንዳንዱ ያለው capability የተለያየ ነው እና አንዱ ለአንዱ share እየተደራረገ ፕሮጀክቱ በጣም effective ሆኖ እንዲሰራ፣ effective customer በሚወደው መልኩ እንዲሰራ እስካሁን በዚህ ደረጃ ተሰርቷል ብዬ አስባለሁ።
ተባብረን በመስራት እዚህ ደረጃ አድርሰነዋል። እዚህ ደረጃም ለመድረስ አንደኛው በቡድን መስራታችን ነው። ከተጠቃሚዎቹም ጋር እኛም ደግሞ developer ኦችም በ group መስራታችን፣ እንደ አንድ ሆነን በመስራታችን የተሻለ ደረጃ መድረሱ የ group ስራችን ውጤት ነው።
እናም ይህንን ፕሮጀክት ሰርቶ ጨርሶ እስከ ማስረከብ ድረስ ባለው ሂደት ውስጥ ትልቅ ተሞክሮ እንዳገኙ የሚናገሩት የፕሮጀክቱ ኃላፊ ወደ ሌሎች ድርጅቶችም ተደራሽ ለማድረግ አቅም እንዳላቸው ያስረዳሉ።
በዚህ ERP system ብዙ የተማርናቸው ነገሮች አሉ ማለት ነው። ስለዚህ ያንን business process የተቋሙን የኢትዮጵያ ነዳጅ አቅርቦት ድርጅትን process ሊመልስ የሚያስችል ቴክኖሎጂ which is recent ቴክኖሎጂ መርጠን ነው የሰራነው። ስለዚህ ያንን በተሻለ እያሳደግን እንደዚሁ ስታንዳርዱን እንዲጠብቅ እያደረግን የተሻሉ feature ኦች እንዲኖሩት የማስቻል ስራ እየሰራን እንገኛለን። በቀጣይነትም ደግሞ ይህንን አሳድገን ነገ international compete ሊያደርግ የሚችል ራሱን የቻለ አንድ ERP product፣ የተቋማችን brand የሆነ አንድ ERP product ይኖራል ብለን እናስባለን። Successful ሆኖ ማየታችን ትልቅ achievement ነው ብዬ ልወስደው እችላለሁ። እዚህ ጋር ያገኘነውን ተሞክሮ ደግሞ ወደ ሌላው ማስፋፋት መቻል አለብን ነው ቀጣዩ ስራ። ስለዚህ እዚህ ጋር successful የሆነው ፕሮጀክት ተቋሙ ሲጠቀምበት ማየት አንድ achievement ሆኖ ሳለ፣ ነገር ግን ሌሎች አገር በቀል ተቋማት እንደዚሁም ትልልቅ ተቋማት ሊጠቀሙበት ይገባልና ይህንን system ለነሱ ተደራሽ ከማድረግ አንጻር እየሰራን እንገኛለን።
የሀገራችን ተቋማት በየጊዜው ከሚዘምነው አሰራር ጋር ራሳቸውን በማዘመን አገልግሎት አሰጣጣቸውን ማሻሻላቸው የሚጠበቅ ሆኖ በሀገራችን የቴክኖሎጂ ባለሙያዎች ላይም እምነት መጣላቸው ድምር ውጤቱ የሀገራችንን የቴክኖሎጂ ፈጠራና ምርትን ማገዝ በመሆኑ የኢትዮጵያ ነዳጅ አቅራቢ ድርጅት ውሳኔ ይበል የሚያሰኝ ነው።
የዛሬ ዝግጅታችን እንግዲህ የተከታተላችሁትን ይመስላል። የዛሬ ዝግጅታችንን ጨምሮ ሌሎች ዝግጅቶቻችንንም በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ ደግሞ የፌስቡክ ገጻችን ላይ ገብታችሁ ብታደርሱን ይደርሰናል። የሳይበር ጥቃት ጥቆማ ካላችሁ በነጻ የስልክ መስመራችን 933 ላይ ደውሉልን። ሳምንት ለእናንተ መረጃን እየሰጡ የሚያስተምሩ ሌሎች ዝግጅቶችን አጠናክረን ተመልሰን ከእናንተ ጋር የምንገናኝ ይሆናል። እስከዛው ድረስ መልካሙን ሁሉ እየተመኘው መሰናበታችሁ አብሬያችሁ ቆይታ ያደረግኩት ረዴት ምሻ ነበርኩኝ። ቸር ሰንብቱልን።